በሀገራችን የቴሌቪዥን ታሪክ የመጀመሪያ የሆነና የማሰራጫ ሰዓቱንም ሆነ የአቀራረብ ሁኔታ በተለየ መልኩ እንዲቀርብ ለማስቻል ሰፊ ጥረት የተደረገበት ነው። የአመሻሽ ዝግጅት ከ format ቀረጻ ጀምሮ አሁን እስካለበት ሂደት ድረስ ምን ይመስላል የሚለውን ጉዳይ ልንወያይበት ወደናል። ለዚህ ደግሞ የዋልታ ሚዲያና ኮሚኒኬሽን ኮርፖሬት ምክትል ዋና ስራ አስፈጻሚን ወይዘሮ መርታ አስፋውን እዚህ ስቱዲዮ ጋብዘናል። ወይዘሮ መርታ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም። በአዲስ ዋልታ ቴሌቪዥን ላይ የሪፎርም ስራዎች ተሰርተዋል። በተለይ የአመሻሽ ዝግጅት ደግሞ ልዩ ትኩረት የተሰጠበት እንደሆነ ይታወቃል እና format ኡ እንዴት ታሰበ? ምናልባት የሰዓቱን ጉዳይ ደግሞ 12 ሰዓት ስለሚጀምር ተመልካች አይኖረውም የሚል ስጋትስ አልፈጠረባችሁም?
ዋናው ጭቅጭቃችን እሱ ነበረ። ሰዓቱ የቴሌቪዥን ሰዓት አይደለም፣ በዛ ሰዓት ላንታይ እንችላለን የሚሉ በርካታ የሚነሱ ሀሳቦች ነበሩ። ይህንን ሀሳብ ደፍሮ መግባት ዋልታ እንደምታውቀው በሀገራችን የማይደረስባቸው የሚባሉ አካባቢዎችን ደርሶ የማይታወቁ የነበሩ ማህበረሰቦችን ከህዝቦች ጋር አስተዋውቆ በጣም በመከራ ውስጥ መንገድ በሌለበት በእንደዚህ አይነት ውስጥ ዶክመንተሪዎችን ሰርቶ ያሳየ ተቋም ነው። ስለዚህ ዘመኑ ዛሬ ላይ ምን ይፈልጋል የሚለው ነገር ተነሳ። ዶክመንተሪዎች ምን ደረጃ ላይ ናቸው? እነ ኔትፍሊክስን የመሳሰሉት ትልልቅ ዓለም አቀፍ ሚዲያዎች አሁን ላይ ምንድን ነው እያሳዩ ያለው የሚለው ነገር ዘመኑን የዋጀ አይነት format ይዘን እንድትመጣ ያስገድዳልና ይሄንን ነገር መድፈር አለብን። አጫጭር ዶክመንተሪዎችን ይዘን መምጣት አለብን፣ በዚህ እንለማመድበታለን የሚል ዋና ታሳቢ የተደረገ ሀሳብ ነው። ከሰዓቱም ጋር ተያይዞ እንዳልከው አንተም ክርክሮች ነበሩ። ነገር ግን ደፍሮ መጀመርና ሰዓቱን ማስለመድ የሚል ሀሳብ ገዢ ሆነና በዛ ሰዓት ላይ ተተከለ። እንዳየኸው እንግዲህ ባለፈው አንድ ዓመት የሰራናቸው በጣም ማህበረሰቡን የነኩ በደንብ ለህዝብ የቀረቡ ፕሮግራሞችን አቀረብንበት። Social media ችንም ላይ ተመልሰው ስለሚጫኑ በደንብ የሚታዩ የተለያዩ ጉዳዮችን አንስተንበታል ብዬ አስባለሁ።
ወይዘሮ መርታ፣ ያው እንግዲህ የአመሻሽ ዝግጅት እጅግ በጣም ልፋት የሚጠይቅ እንደሆነ ተመልክተናል። ከአቀራረብም አንጻር በኢትዮጵያ የቴሌቪዥን ስርጭት ታሪክ ምን የተለየ ነገር አመጣ ብሎስ መውሰድ ይቻላል? በየቀኑስ እንደዚህ አይነት አጫጭር ዶክመንተሪ የሚመስሉ ስራዎችን እጅግ በጣም ልፋት የሚጠይቁ የባለሙያዎችንም አቅም የሚፈትኑ ስራዎች የቀረቡበት ነውና እንዴት ቻላችሁት?
መቻል እንግዲህ format ስለቀረጽክ ወይም ደግሞ ይሄንን እሰራለሁ ብለህ ስለተነሳ ብቻ አይደለም። ያኔ format ኡን በመቅረጽ ውስጥ ይሳተፉ የነበሩ ሰዎች በሙሉ ቁርጠኛ በመሆናቸው፣ ከዛ በኋላ ደግሞ ሰራተኛውም ጋር ስለተጋባ ይሄ ስሜት እንችለዋለን፣ የማህበረሰቡን ጉዳዮች በደንብ መርምረን እናነሳበታለን፣ የራሱን ጉዳይ የሚያወራበት፣ የራሱን ጉዳይ የሚመለከትበት ከግለሰብ ይነሳል አንድ ታሪክ እና እነዛ ነገሮች በጣም ማህበረሰብ ውስጥ ገብተው ህብረተሰቡ በጣም ወዷቸው የሚንሸራሸሩ አይነት እንዲሆኑ፣ የሰውን ህይወት የሚለውጡ እንዲሆኑ በስፋት የተሰራባቸው ናቸው። ይህንን ለማድረግ እንግዲህ አመራር የሚሰጠው ከላይ ያለው ሰው እንዳለ ሆኖ ከስር በታታሪነት የሚተጉ ሰራተኞቻችን ባይኖሩ ኖሮ ይሄ ነገር ስኬታማ ሊሆን አይችልም። እያንዳንዱ ሰው እዚህ ቤት ያለ ሰው ሰዓት ሳይል የተሟላ ነገር ሳይኖረው በበርካታ ችግር ውስጥም ሆኖ ይሄንን ነገር ለማሳካት ግን ቀን ከሌት ነበር የሚሮጠው። ማታ ያመሻሉ፣ ሌሊት ይገባሉ፣ በተለየ ሰዓት ቀረጻ ይጠራሉ። ማመቻቸት ላይ ግን ቴሌቪዥን እንግዲህ ብዙ ቦታ ነው አይደለም የምትደርሰው። ካሜራው ማስመደብ አለ፣ ትራንስፖርቱ አለ። ሁሉም ጋዜጠኛውም ሁሉም ተናቦና ተረባርቦ ስለሰራው የተሻሉ production ኖች መውጣት ችለዋል። የታሰበላቸውን ያህል ማህበረሰብ ጋር ህይወቱን እያንዳንዱን የነካ production ኖችን ይዘን መውጣት ችለንበታል የሚል እምነት ነው ያለኝ። ይሄ የተሳካው ሁላችንም ተናበን ርብርብ በማድረጋችን ነው ብዬ ማምናለሁ።
መልካም ወይዘሮ መርታ፣ እንግዲህ ያው አመሻሽ ነገ አንደኛ ዓመቱን ያከብራል በደመቀ ሁኔታና በእስከዛሬ ሂደት ቀደም ሲል የተጠቀሱ ነገሮች እንደተጠበቁ ሆኖ ወደፊትስ ተመልካች ምን ይጠብቅ፣ በምን አይነት መልኩስ ይህ አመሻሽ ያለውን መልካም ነገር እንዴት ያስቀጥል የሚለውን ነገር የመጨረሻ እናድርገው።
መልካም፣ እንግዲህ እንደጠቀስኩት ቀደም ብዬም ርብርቡ፣ ትግሉ፣ እነዚህ ነገሮች አሉ። ነገር ግን ደግሞ ባለህበት አዲስ format አመጣው ብለህ እዛው ላይ stuck አድርገህ ከቆየህ ደግሞ ያው ተመልካችም እየሰለቸ ይሄዳል። ስለዚህ በተሻለ መንገድ ይበልጥ ተመልካች የሚያገኝበትን፣ ይበልጥ ሰዎች ጋር ተደራሽ የሚሆንበትን፣ የተለያዩ እድገቶች የሚያመጣበትን መንገዶችን እያመቻቸን ነው የምንገኘው። የተሻለ production ኦችን ይዘን የምንወጣባቸውን ነገሮች ማሻሻያዎችን እየቀረጽን ያለ ነው። አሁን እየተሞከሩ ያሉት እንዳሉ ሆነው ግን በአዲስ አቀራረብ በአዲስ መልክ ደግሞ ተመልካቾቻችን ጋር የምንደርስበትን ነገር እያመቻቸን ነው። ጋዜጠኞች በጣም ታጥቀው ነው ለዚህ እየሰሩ ያሉትና ነገ ይበልጥ የተሻለ ይሆናል። ካሁን በተለየ መልኩ ደግሞ የእያንዳንዱን ጓዳ የሚያንኳኩ፣ እያንዳንዱን ሰው የሚነኩ ጉዳዮችን ይዘን ከተመልካቾቻችን ጋር ቀጣይ ዓመታትን አብረን እንዘልቃለን ብለን እናስባለን።
እጅግ በጣም ነው የማመሰግነው። የዋልታ ሚዲያና ኮሚኒኬሽን ኮርፖሬት ምክትል ዋና ስራ አስፈጻሚ ወይዘሮ ምርት አስፋው የአመሻሽ አንደኛ ዓመትን ምክንያት በማድረግ ሰፋ ያለ ማብራሪያ ስለሰጡ እናመሰግናለን። እንኳን አደረሳችሁ። መልካም ምሽት።
እንኳን አብሮ አደረሰን። መልካም ምሽት። ነገ ደግሞ ድምቅ ያለውን በዓል አብረን እንዲሁ ለማክበር ያብቃን እላለሁ። አመሰግናለሁ።
አመሰግናለን። የተከበራችሁ ተመልካቾች አብራችሁን ስላላችሁ እናመሰግናለን። ከአፍታ ቆይታ በኋላ ተመልሰን እንገናኛለን።